እኮ አይደል? በሌሊት ሁሉ ሳይቀር ያወራሻል።
በተደጋጋሚ በስልክ ሲያወራ ነበር። መጠርጠር ነበር።
እየተለየ ነበር እሷ የሚያወራት ማለት ነው።
እንደዛ ነው። በተደጋጋሚ ከኔ እየራቀ ስልክ ያወራ ነበር። በቃ ያኔ ነው ያንን መጠርጠር ነበረብኝ። ግን እህቴ ነች ነው የሚለኝ። አረብ ሀገር የምትኖር እህት እንዳለች ነበር የማውቀው።
እህቱ
እንደዛ ነው የማውቀው።
እህቴ ነው ያለሽ?
እህቱ እንደሆንሽ ነበር የማውቀው። እህቱ ገንዘብ ከየት ነው ገንዘብ የሚመጣው? እንኳን ስራ አይሰራም። ከየት ነው ገንዘብ የምታመጣው?
ቢያንስ እህቱ ሲልሽ አንቺ ቤተሰብ ጋር እህቱን ለምን አልጠየቅሽም? ቤተሰቦቹ ጋር ሄደሽ ታውቂያለሽ ወይስ አታውቂም?
በስልክ ነው እነሱን የማገኛቸው
እንጂ በአካል አግኝተሻቸው አታውቂም። እንግዲህ ሌላም ሰው ሊያገናኝሽ ይችላል ቤተሰቦች ናቸው ብሎ ምንም የምታውቂው ነገር የለም።
እንግዲህ ምንም የማውቀው ነገር የለም። አሁን ምንም እንደማላውቅ ነው የተረዳሁት።
የት ነው የተገናኛችሁት? እስኪ ንገሪኝ።
በአጋጣሚ ነው እኔና እሱ
እኮ የት ነው የተገናኛችሁት?
ውለታሽ ብዙ ነው የዘጠኝ ወር ቤቴ፣ ውለታሽ ብዙ ነው የዘጠኝ ወር ቤቴ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ደህና ናቸው? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ደህና እንድትሆኑ ተመኘሁላችሁ። ባላችሁበት ቦታ ሁሉ አላህ ሱብሃነሁ ወተዓላ ይጠብቃችሁ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። ቪዲዮ መግቢያው ላይ እንዳያችሁት ነው ማለት ነው። በጣም በሚያሳዝን የምር እኔ እንጃ ወላሂ እኔ ወንዶች ሲባሉ እንዳለ ሊያስጠሉኝ ነው መሰለኝ። እና አንዳንዴ ሴቶችም ታበዙታላችሁ። አንዳንዴ በቃ አላ ወደድን ብለን ሁሉ ነገራችን አሳልፈን የምንሰጠው ነገር እና እስኪ ቪዲዮን share አድርጉት። ቻናል እየሄደ አይደለም። እስኪ share አድርጉት ሁላችሁም በቅንነት ማለት ነው። እና ሀቂቃ በጣም ነው ያሳዘነችኝ ማለት ነው። እና ብቻ አላቅም። እኛ እኮ ለምን እንደሆነ ማለት የሚዲያ አሁን ጊዜው እንደ ድሮ አይደለም። በተለይ ውጭ ሀገር ሆነን ሚዲያ ማንጠቀም ሰዎች ከስንት ስንቶቻችን ብንኖር እንጂ ሚዲያው ሁሌ ምን ማለት ይናገራሉ። እኔ ከአንዱ አንዱ ትምህርት ለምን እንደማይወስድ እኮ ግራ ነው የሚገባኝ ሀቂቃ ማለት ነው። ይሄ አለመተማመን አይደለም፣ ግን ትምህርት ውሰዱ እስኪ። አንዱ በተጎዳበት እናንተ እስኪ ትምህርት ውሰዱ። በእናንተ እስከሚደርስ ብቻ አትጠብቁ ሀቂቃ ማለት ነው። እና እኔ በጣም ነው የምትገርሙኝ እኮ ወላሂ። እና ወንዶቹ ደግሞ አረ ቀልብ ግዙ፣ አረ ቀልብ ግዙ። የምር የሴት እኔ ደግሞ ሀገር ያሉ ሴቶች እኮ ማለት ነው ማይሰራ ወንድ ልጅ ቁጭ ብሎ ማለት ነው ቁጭ ብሎ ከራሳቸው ጋር የሚውል፣ ከራሳቸው ጋር የሚያድር ማለት ስራ ሳይሰራ ስራ የሚባል ነገር የሌለውን ወንድ ልጅ ብሩ ኬት ያመጣዋልም ብሎ ጥያቄ አያቀርቡም እንዴ? እኔ ደግሞ ያናደደችኝ ሀገር የነበረችዋ ማለት ነው። ምክንያቱም እኔ ባሌ ቁጭ ብሎ ማለት ነው ብር ሲያመጣ ከየት መጣህ ነው ብዬ አልጠይቅም። ሰርቆ ነው፣ ገቢ ከሌለው፣ የሆነ ሱቅ ከሌለው እንዴ እኔ አሁን ለምሳሌ እኔ የእሱን እህት ብር እኔ ስበላ አንድ ኧረ ማለት ሰርቶ ካላመጣ ገቢው ከየት መጣ ብዬ ራሴን አልጠይቅም እንዴ? የእህቱን እህቴ ናት ይላል፣ እህቴ ናት ይላል ትላለች እና እህቱ ናት። እሺ አንቺ የእህቱን ብር ነው ቁጭ ብለሽ የምትበይው አንቺ? የምር ድፍረቷ ማለት ነው። እህቴና እህቴ ስራ አይሰራ የእህቴ ትልክልኛለች፣ እህቴ ትልክልኛለች። የአረብ ሀገር ሴት የላከችለት ብር አንቺ ቁጭ ብለሽ ስትበይ ትንሽ አንቺ አእምሮሽ ይሰራል። የምር በቃ አረብ ሀገር ካልቀመሳችሁ እኮ ልትረዱ ናቸው። ለነገሩ የቀመሰን ቢሶበታል ሀቂቃ ማለት ነው። እና እኔ ሰው እኔ ቁጭ ብዬ ባሌ ቤት ቁጭ ብሎ ብር መቼም ከሰማይ ያወርድለት። እኔ የእሱ እህት ብር ምበለው እኔ ማለት አእምሮ ትክክለኛ ነው። በዚህ ወጣትነት ሰርቶ ያላመጣ ወንድ ልጅ እህቱ ያቆመች ቀንስ ብዬ ራሴን አላስብም። እኔ እኮ የሀገር የሚኖሩ ሰዎች ድፍናቸው ማሰብ ቆመዋሉ። ወላሂ ነው በጣም ነው የሚገርሙኝ ያ ረቢ። ምክንያቱም እኔ ባሌ ችሎ ካልሰራ ያቅሙን ለምን ልስጥሮ አይሆኑም? ለምን ምንም ነገር አይሆኑም? እኔ ከሰው እጅ የሚቀበል ባል እናንተ ቆይ የምር እናንተ ታገባላችሁ ማለት ከሰው የሚቀበል አካለ ስንኩል ካልሆነ ምንም ነገር ሳይኖርበት ሰው ሰጥቶት ከታመመ እሺ ሰው ይርዳው፣ ለሆነ ነገር ሰው ይርዳው።
እንዴ እኔን ሊያኖረኝ ከሰው እጅ እርዳታ ተቀብሎ እህቱ ውጭ ስላለች፣ ኧረ እኔ መቼም አላረገውም። የምሬን ነው የምልህ። እኔ ብሆን አሁን ለምሳሌ እኔ ባገባ፣ አሁን ያችን ልጅ ብሆን፣ እኔ የባሌን እህት ብር ከውጭ ልካ ወይም ሀገርም የትም ለምን አሜሪካ ለምን አውሮፓ አትኖርም? እና ለምን የፈለገ ሀብታም በቃ ዝንጥ ያለች ሀብታም ለምን አትሆንም? ለምን ቤት ገዝታ መኪና አትሰጠውም? ግን ማይሰራ ወንድ ልጅ ማይንፋ አበደን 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 ማለት ነው። እኔ እኮ ሀገር ያሉ ሴቶች ማለት ጭንቅላታቸው ድፍን ይሁን አብዛኞቻቸው ማለት ነው። በቃ የአፍቅሮት ይውደዱት እንጂ መግባት ነው። በተለይ እንደዚህ ፒዛ በርገር ነገር ምናምን ከጋበዛት፣ የሆነ ሀብል ነገር ምናምን ከገዛላት፣ ሚስቱ የት ኑር፣ አራት ልጅ ኑረው አምስት ልጅ ኑረው ብቻ ብር ነው የሚፈልጉት። ወደፊት የሚመጣባቸውን ችግር አያስቡ። አኡዚ ቢላ የምር በቃ አራተኛም ቢሆን ያገባሉ። ብር ይኑረው መኪና ይኑረው እሷን ሁሌ ይጋብዛት፣ ሁሌ እንትን በቃ ይሄንን life ነው የሚፈልጉት ሀገር ያሉ ሴቶች አብዛኞቻቸው ማለት ነው። እና የምር ሀገር እንደው ማለት በቃ የሆነ ሀገር ገብቶ ማለት እንደዚህ እነዚህ አይነት ሴቶችን ሚስታቸው ውጭ ኑራ ብቻ ግርግራቸውን ነበር ማለት ሀቂቃ ማለት ነው። ወላሂ አንዳንድ በጣም ነው የምናደደው እዚህ ቤት ላይ እና ምን አይነት አስተሳሰብ እንዳላችሁ አላውቅም። አሁን ውጭ ያላችሁ እህቶቼ ማለት ነው። አሁን ምናልባት የኔን page የምትከታተሉ ሀቂቃ ባላችሁ ሀገር ሆኖ እናንተ እዚህ ሆናችሁ ስትሰሩ አንድ ሚዲያ ተከታታይ ሆኑ። ሁለተኛ ደግሞ ባላችሁን ከቤተሰብ የማይቀርብ ከሆነ ባላችሁ ያኔ ሀላላችሁ ነው፣ አትላኩ እያልኩ አይደለም። ነገር ግን ከቤተሰብ ማይቀራረብ ከሆነ ባላችሁ ምን እንደሚሰራ ቤተሰብ ካላወቀ ወይ እናት አባት ወንድምን ያ እንደዛ አይነት ሰው ካልሆነ የምር አሁንም የምትልኩ ከሆነ አቁሙ፣ እንዳትልኩ። ምክንያቱም ያንን ያንቺን ባል ቤተሰቦችሽ ማወቅ አለባቸው። ከቤተሰቦችሽ መቀራረብ አለባቸው። የሚሰራው ስራ የት እንደሚውል ከማን ጋር እንደሚውል ማወቅ በቃ አለባቸው። አንቺ ርቀት ላይ ከሆንሽ እሱ የፈለገ ነገር ይሁን በስልክ ያልሆነ ያልገዛሁትን ቤት እያሳየውሽ ምናምን እያለ ከቤተሰባችሁ ጋር ቅርብ relation ከሌለው ብራችሁን አሁንም ቢሆን እስካሁን ተበልታችሁም ከሆነ ከዚህ በኋላ ላለው የምር ራሳችሁን እንትን በሉ ማለት ነው። እና ወንዶች ሲባሉ የምር እኔ እንጃ ሴት ልጅ በዚህ ያክል ትኬድ ይሆን አላሁ አለም አላውቅም። ግን ሴቶች ያሁንም ምን ልፋ አሁን እቺ ልጅ 5 አመት ሰርታ ልጅነቷን አታ ትዳሯን አታ ብሯን አታ ያኔ በምንም ነገር አልገባቸውም። ቤተሰብም ለሱ ላክሽ ብሎ ወጥሮ ሊይዟት ይችላሉ። ስደትም ላይ አልሆነች፣ ልጅነቷንም አልተጠቀመች፣ ስንት ነገር ጉልበቷንም አልጠቀመች። በቃ በሁሉም ወላ ነው የሆነችው። እና ይሄ ነገር ከመምጣቱ በፊት እናንተ ስትሰሩ ቤተሰብ ያኔ ባለትዳር የሆናችሁ አሁን ብዙዎቻቸው ወላሂ ቪዲዮ ይሰራሉ። እኔ ቪዲዮ በቃ እየቀረጹ እናቴ ልጆቼን አደራ እኔ ራሴ ልሞት ነው የሚሉ አብዛኛው የመዳም ቅመሞች ናቸው። እና ለምን እንደዚህ እንደሚሉ አላውቅም። ምክንያቱም ይሄ በወንድ በባል የተነሳ ነው። እና በቃ እስካሁን ተበልታችኋል አይደል? በአንድ ሰው ተማሩ፣ በቃ ተማሩ። ያ ባልሽ ጎበዝ ካልሆነ ማይሰራ ከሆነ እንዴ እናንተ እኮ እንዴት ማለት ሁለት ዙር ሞክሩ፣ ሶስት ዙር ሁለት ዙር ምናምን ማንም የሚበላ ነገር ነው። እና አይደለም ያገባችሁ ባለትዳሮቹ እናንተ፣ እኛ ራሱ በወንድሞቻችን በእህቶቻችን ልንበላ እንችላለን። ግን አንድ ሁለት ዙር ከሞከርን ሶስተኛውን ለምን ደግማለን እንዴ? በአንዱ ስህተት እኮ መማር ነው ያለብን። እና ተማሩ። እኔ ስህተት አልሳሰትም አይደለም፣ ብዙ ስህተቶችን እሳሰታለሁ፣ ብዙ ብርም ተበልቻለሁ። ነገር ግን ምንድን ነው ብበላም ትምህርቱ ስጄበታለሁ። እንትን አይደለም የሆነ ነገር ብድርም ሰው ወስዶኝ ያንን ብድር ቶሎ ማይመልስ ከሆነ ድጋሚ ያኔ የፈለገ ቀን አርፍዶ ቢከፍለኝ ያንን ብር ቶሎ ማይመልስ ከሆነ እኔ በፈለግኩት ሰዓት ካልሰጠኝ ድጋሚ ብድር ቢሰጠኝ የምር አልሰጠውም። እኔ ባህሬ እንደዚህ ነው። መጀመሪያ ሞክረዋለሁ ያንን ሰው፣ ግን እኔ ብድር ሰጥቼ ቶሎ የሚመልስልኝ ከሆነ ሁሌም እኔ ጋር ሊበደር ይችላል። የሆነ ነገር አርግ ብዬ ያንን ነገር ቤተሰቦቼ ውስጥ ሊሆን ይችላል አርጉ ብያቸው ያንን ነገር ማያረጉ ከሆነ ያንን ነገር አበላሽቶት ከሆነ ድጋሜ ስሩ ብዬ አልሰጣቸውም፣ አልፈቅድላቸውም። የምሬን ነው የምላቸው። ቢጠይቁኝ ራሱ የመጀመሪያውን ነው ስለማነሳባቸው አይጠይቁኝም። የምን የእኔ ባህሬ እንደዚህ ነው። እጀርባለሁ። ከዛ ሁለተኛ ሶስተኛ ምናምን አልሸወድም። ግን እኔም ተሸውጃለሁ። እውነት ለመናገር በወንድ ምናምን ምናምን አይደለም፣ እንደ ግለሰብ በማንኛውም ሰው እንትን እንደምትሉ ትሸወዳላችሁ። እና ተሸውጄ ግን ስህተቴን እንትን አልልም፣ አልደግመውም። ገባችሁ አይደል? ለዛ ስለሆነ ስታበድሩ ማይመልስ ሰው፣ ማይሰራ ሰው አታበድሩ። አንዴ ተበልታችኋል፣ ሁለቴ አትበሉ። የሰው ልጆች ነን፣ እንሳሳታለን፣ ብዙ ነገር ልናጠፋም እንችላለን። ነገር ግን ጥፋቱን መደጋገም የለብንም። አሁን ደግሞ ጊዜው አልሐምዱሊላ በቃ ሚዲያው አጠቃላይ የሚወራው ስለ መዳም ነው፣ ስለ መዳም ቅመም ነው፣ ስለ አረብ ሀገር ሴት ነው። ሁሉም በቃ ሚዲያው አጠቃላይ ቲክቶክ ብትሉ፣ ፌስቡክ ብትሉ፣ ዩቱብ ብትሉ ያ ስለሆነ መስማት ትችላላችሁ። የመማር እድሉ አልሐምዱሊላ ጊዜው በጣም አሪፍ ጊዜ ነው። ሁሉም ስለ አረብ ሀገር ሴት ነው የሚያወራው፣ ሁሉም ማለት ነው። እና በቃ እስኪ እባካችሁ ተማሩ፣ በአንዷ ተማሩ። አንዷ ሰው ተጎዳውኝ ስትል እኔስ ያለሁበት ብላችሁ እስኪ ራሳችሁ መርምሩ። እኔ ምን ላርግ በሉ። በተለይ በባል የምትበሉ ሰዎች ማለት ነው። እና የአንዷ ጓደኛሽ ወይም ሚዲያ ላይ የምታውቂያ ዝም ብለሽ ሚዲያም ላይ የሚሰማውን ነገር ከሰማሽ እንዴ ተፍትሽ ማድረግ ጀምር እንጂ ፈትሺ በቃ እንዴ በምን እንዳለ እውነት። ከዛ በኋላ ራስሽን እንዴ የምር አንዳንዴ እኮ መጠርጠር ጥሩ ነው። ሁሌ ያኔ ያንን ሰው ያው ለራሳችን ታማኝ ስንሆን ሰውን እናምናለን። ያን አውቃለሁ፣ የምሬን ነው። ግን አብዝተን ደግሞ ሰውን ማመን የለብንም። በቃ እንደዚህ 100% ባሌ እንደዚህ ምናምን አያደርግም የምር አትበሉ። እና የሆነ እንትን ሙነሽድ ሳኢድ የሆነ ቪዲዮ ለቆት ነበር የሆነ ጊዜ ማለት ነው። እና ሰውን ስናምን ስንወደው ይህንን ያክል ነው በቃ ማለት እስከ ጥግ ድረስ ከራሳችን በላይ ያንን ሰው እናምነዋለን። እንደዛ ሳይሆን በቃ ጊዜው ያስተምራችሁ፣ ሚዲያውን ተማሩበት። እንዴ አንድ ሰው እኮ social media የሚጠቀመው ሊማርበት ነው ወይስ ሊጃጃልበት ነው? ዩቱብ የሚያየው ለምንድን ነው? ሊጃጃልበት? እንዴ ብዙ ሰዎች ለመዝናኛ ለምን እንዴ መዝናኛ ላይ የሆነ ቪዲዮ ስታዩ አስቂ ምናምን ሊሆን ይችላል። አስቂ ሆኖ ግን ቁም ነገር እዛ ውስጥ ሊኖሩበት ይችላል። የምታዩትን ቪዲዮ የሆነ ብቻ አላውቅም። እኔ social media የምጠቀመው እኔ የሆነ ነገር ራሴን ላዳብርበት እንጂ ዝም ብሎ አልጠቀምም። እና አሁን ልላችሁም የፈለግኩት ምንድን ነው፣ social media ይጠቅማል ማለት አብዛኛው ጊዜ አሁን የሚወራው ስለ መዳም ቅመም ነው። በቃ አትስጡ፣ አትበሉ እየተባለ ነው ያለው። ይህን ነገር ደግሞ በእናንተ እስከሚደርስ ድረስ ዝም አትበሉ እና ተማሩበት እያልኳችሁ ነው ያለሁት። እና አጠቃቀም ብራችሁን አጠቃቀም ቻሉበት። ዝም ብላችሁ ለወንድ ብላችሁ ባሌ ነው ምናምን ብላችሁ አትልቀቁ ነው። እንደዛም ሆኖ ደግሞ ታማኝ ባል የለም አይደለም፣ ታማኝ ሚስት የለችም አይደለም። ነገር ግን ታማኝ ባል ሚሉ ከ100 በዚህ ጊዜ ከ100 20% ታማኝ ቢሆኑ እንጂ ጥሩም ባሎች እኮ አሉ። ወላሂ ሚስቶቻቸው ውጭ ሆኖ እነሱ ሀገር ላይ ማለት ነው በቃ ይሰራሉ፣ ይለፋሉ። እሷ እቅዷ ለቤት ከሆነ እሱ ደግሞ እዛ ስራ ያመቻቻል፣ ለቤት እቃ ያመቻቻል ምናምን እንደዛ ነገር ደስ የሚሉ ጥንዶች እኔ አውቃለሁ። እሷ እዚህ ትሰራለች፣ እሱ ልጆቹን ይዞ ያስተምራል፣ ይሰራል፣ ቤቱን ያዳብራል። በቃ እንደዛ አይነት ወንዶች አሉ ብዙ ማለት ነው። እና ሁላቸውም መጥፎ ናቸው እያልኩ አይደለም፣ ግን እንደዚህ አይነት መናጤዎቹም አሉ። ስለዚህ ተጠንቀቋቸው። መልካሞቹን እየተናገርኩ አይደለም እና መልካሞቹ ደግሞ አላህ ያጨምርላችሁ። የምር በቃ ታማኝ ሆኖ የሚቆዩ ማለት ነው። የምር ከልጆቻቸው አፈር ድሜ በልቶ የሚኖሩ ወንዶች አሉ እና ብዛቱ ግን የሚበላ ብቻ ነው ያለው። በቃ ጫቱን የሚቂም የሚበላ፣ እሷ ትልክለታ ላኪ በየወሩ አስገቢያ ሚል ብቻ ነው ያለው። ልጆቹን እኮ በትክክል እንኳን አጥቦ ማይዝ ለልጆቹ ላኪ ምናምን በቃ ቀን ሙሉ ተኝቶ ይውላል። የሆነ ወይ ሽሮ ምናምን በጥብጦ ለልጆቹ ይሰጣቸዋል። እንደዛ የሚሉ ስንት ወት አለ የምር ሀቂቃ ማለት ነው። እና ልብሱ ራሱ አስተካክሎ ማይለብሱ ወንዶች እና ከእንደዚህ አይነት ህይወት ይጠብቃችሁ። የምሬን ነው የምላችሁ፣ አላህ ይጠብቃችሁ። እና ወንዶቹ አላህ ቀልብ ይስጣችሁ። መጥፎ ወንዶች እንዳላችሁ መልካም ወንዶች እንዳላችሁ አውቃለሁ። ነገር ግን የሴትን ብር መጠበቅ፣ የሴትን እጅ ማየት ራሱ የምር እንጃ የምር በቃ አላቅም። ወንድ ልጅ ሴት ልጅ እንኳን የወንድን እጅ ብታይ ያኔ ከወንዶች ይልቅ ይሻላል ብዬ አምናለሁ። ሲጀመር ሴት ልጅ የተፈጠረችውም ለወንድ እንድታግዘው ረዳት እንድትሆነው እንጂ እንድታኖረው አይደለም። ስለዚህ የዛሬ ቪዲዮ ይህን ይመስላል መሰለኝ። ተጠቀሙበት፣ ውይ ተጠቀሙበት። ሁሌ ተበላን ተበላን አትበሉ።
ታስብላላችሁ። የምር أعوذ بالله من الشيطان الرجيم። እና ይህንን ነው የምለው ማለት ነው። ወዳችሁና ፈቅዳችሁ ስለምትከታተሉኝ እጅግ አድርጌ አመሰግናለሁ። Like ማድረጋችሁን አትርሱ፣ share ማድረጋችሁን አትርሱ። እርግጠኛ ነኝ ብዙ ሰው ይማርበታል ብዬ ተስፋ አረጋለሁ። እና መልካም አላህ ያድርገን፣ ከመልካሞች ጋር ያውለን፣ መልካሞችን ይግጠመን፣ እኛ ነው መልካም ያድርገን እና በቃ መልካም ያድርገን። መልካም ስንሆን መልካም ነው የሚያገኘን አይደል? አንዳንድ የአረብ ሀገር ሴቶች እኮ የሆነ ነገር ስታገኙ እኮ ጥጋባችን መከራ ነው። ጥጋባችን ጥጋባችን ብቻ አለኩል ሀል ትማሩበታላችሁ ብዬ ተስፋ አረጋለሁ። ኢንሻአላህ ይህን ይመስል ነበር። ቪዲዮን አበዛሁባችሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።